የቀየረው ኢትዮጵያዊ መጽሐፍ። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደሚታወቀው ፈለገ ጥበባት የኢትዮጵያን ታሪክ ጥበብና እውነት በታሪክ መዝገብ ውስጥ እየሰረሰር ለአንባቢ ለአድማጭና ለተመልካቾቻችን በሚገባ መልኩ እናቀርባለን። ለዛሬ አንድ ድንቅ የሆነ ኢትዮጵያዊ መጽሐፍ አውሮፓን የቀየረው በሚል ርዕስ ይዤላችሁ ቀርቤያለሁና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በትህትና ጠይቃለሁ። አውሮፓን የቀየረው ኢትዮጵያዊው መጽሐፍ መጽሐፈ ሄኖክ። በዘመነ ብሉይ መጻሕፍት የሚሰየሙት በሁለት አይነት መንገድ ነበረ። የመጀመሪያው ስያሜን የሚያገኙት በጸሐፊው ስም ሲሆን፣ ሁለተኛው ደግሞ በመጽሐፉ ይዘት ነው። መጽሐፈ ሄኖክ በሰው ልጆች ታሪክ ውስጥ ጥንታዊ ከሚባሉት ውስጥ አንዱና ቀዳሚው ሲሆን እጅግ በጣም ልዩ መንፈሳዊ ጥልቀት ያላቸው ሐሳቦችን ያካተተ በቅዱሳን መላእክት መሪነት በታላቁ ነቢይና ጠቢብ ሄኖክ የተጻፈ ልዩ መጽሐፍ ነው። መጽሐፉ በመጀመሪያ የተጻፈበት ቋንቋም ግዕዝ እንደመሆኑና መንፈሳዊ ጉዟችን በማጣቀስ የታሪክ ሊቃውንት ነቢዩ ሄኖክ ኢትዮጵያ ላይ እንደነበር ይናገራሉ። በግዕዝ የተጻፈው መጽሐፍ 108 ምዕራፎች ሲኖሩት ወደ አማርኛ የተተረጎመው ላይ ግን በይዘት ተመሳሳይ ቢሆንም 42 ምዕራፎች ብቻ ነው ያሉት። መጽሐፉ ከ4700 ቅድመ ልደተ ክርስቶስ በፊት እንደተጻፈ መጽሐፍ ቅዱሳዊ ማስረጃዎች ይጠቁማሉ። ይህንን ያህል ዘመናት ተሻግሮና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተጠብቆ ከትውልድ ወደ ትውልድ ሲተላለፍ አሁን ያለንበት ዘመን ላይም ደርሰናል። መጽሐፈ ሄኖክ ስለ ሰማያት እና ምድር ምስጢር፣ ቅዱሳን መላእክትና የወደቁ መላእክት፣ የሰው ልጆች የሕይወት ጉዞ ከአዳም እስከ እስራኤል ስደት፣ ከክርስቶስ ሰው መሆን እስከ ዳግም ምጽአት፣ እንዲሁም ስለ ወንዞችና ተራሮች፣ እጽዋትና እንስሳት፣ አራዊት፣ የሥነ ፈለክና ህዋ፣ ፀሐይ፣ ጨረቃ እና ከዋክብት ሚስጥራትንም ከዓመታዊ ጉዟቸው ጋር የሚገልጥ ድንቅ መጽሐፍ ነው። የፀሐይና የጨረቃን መጠናቸው፣ መንገዳቸው፣ ዑደታቸውንም ከመግለጥ በተጨማሪ የከዋክብት ምግብና በየዕለቱ ወራትና ወቅት ያላቸውን ሂደት ሰፋ አድርጎ ያስረዳል። እኛ ኢትዮጵያውያን ለመጽሐፉ ትኩረት ባንሰጠውም የባዕድ አገር ሰዎች ግን ባልተገባ መንገድ ቅጂውን ወደ ሀገራቸው ወስደው ለበጎም ይሁን ለክፉም ተጠቅሞበታል። በ17ኛው መቶ ክፍለ ዘመን በግብፅ ይኖር የነበረው ጊለስ የተባለው ካቶሊካዊ መነኩሴ መጽሐፈ ሄኖክ በእጁ እንዳለ በማሰብ አይነቱና ይዘቱን በመግለጥ በገንዘብ ሊሸጥለት እንደሚችል ለፈረንሳዊ ምሁር ኒኮላስ ክላውዴ ደብዳቤ ጻፈለት ይላል ታሪክ። ይህም ምሁር በሁኔታው ተስማምቶ መጽሐፉን በእጁ ያስገባል። ነገር ግን ከፍተው ሲመለከቱት እንደታሰበው ሳይሆን መጽሐፈ ምስጢር ሰማይ ወምድር የተሰኘው መጽሐፍ መሆኑን ተረዱ። ከዚህም ጊዜ በኋላ አውሮፓውያን ትኩረታቸውን ወደ ኢትዮጵያ በማድረግ ጥንታዊ መጽሐፎቻችንና ቅርሶቻችንን በመስረቅና በመዝረፍ ወደ ሀገራቸው ለመውሰድ ቆርጠው ተነሱ። የምዕራቡ ዓለም ስልጣኔ መሪ ተብሎ የሚነገርለትና የምስጢራዊ ማህበር አባል እንደሆነ የሚታሰበው ጄምስ ብሩስ በ18ኛው መቶ ክፍለ ዘመን የአባይን ምንጭ ማሰስ እፈልጋለሁ በሚል ከእውነት የራቀ ምክንያት በጣና ሐይቅ ገዳማት የነበረ በግዕዝ የተጻፉ ሶስት የመጽሐፍ ሄኖክ ቅጆችንም ወስዷል። የተሟላ ባይሆንም በዓለም ላይ በተለያዩ ቋንቋዎች ተተርጉሞ የሚገኝ ሲሆን ዋና ዋናዎቹ ደግሞ ሶስት ናቸው። እነዚህም አንደኛ Ethiopic Enoch 1 በእንግሊዝኛ ቋንቋ የተተረጎመ፣ ሁለተኛ Salvific Enoch The Secret of Enoch በግሪክ ቋንቋ፣ ሶስተኛ Hebrew Enoch በዕብራይስጥ ቋንቋ የተተረጎሙ ናቸው። በመጽሐፉ ዙሪያ በየዓመቱ ከ250 በላይ የሚሆኑ ተወካዮች በዓለም ተሰባስበው በቫቲካን ጉባኤ ያካሂዳሉ። የመጽሐፉ ባለቤት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እዚህ ጉባኤ ላይ ፈጽሞ እንድትሳተፍ አይፈቀድላትም። ኢትዮጵያውያን ሊቃውንት ትኩረት ሰጥተው በመመራመርና ለምዕመናን ያለውን መንፈሳዊ ጥበብ ቢያካፍሉ ጥልቅ ለውጥ ማምጣት የሚያስችል ድንቅ መጽሐፍ ነው።
በዓለም ላይ ያሉ አንዳንድ የእምነት ድርጅቶች የመጽሐፉን ምስጢራዊነት ባለመረዳት ከአምላካውያን መጻሕፍት ውስጥ እንዳይካተቱም አድርገዋቸዋል። መጽሐፈ ሄኖክ ከቅዱሳት መጻሕፍት እንዲወጣ የተደረገበት ሆን ተብሎ በአይሁዳውያን የሚስጥር ማኅበር Secret Society ተብሎ በሚጠሩት አካላት ነው። የመጽሐፉን መንፈሳዊነት ማወቅ ተቸግረው ሳይሆን የያዘውን እውነት ላለመቀበልና ትውልዱን ከመስመር ለማስወጣት የሚያደርጉት ጥረትም ጭምር ነው። ለመቀበል ያልፈለጓቸው እውነቶች በመጽሐፉ ውስጥ ከተገለጹት ከሺህ ዓመታት ቀደም ብሎ የተጻፈው ብዙ እውነቶች ስላሉ ነው። ይህም አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው ሆኖ እንደሚገልጽ የሚናገር ትንቢታዊ ቃል ስላለው ነው። ሌላው በእስራኤላውያኑ ስደት በግብፅ እስከ ሙሴ መመረጥ ድረስ ስለሚያብራራና ስለሚናገር ነው። ሶስተኛው ከሙሴ በፊት የተጻፈው መጽሐፍ ስለሆነና የጌታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መዋሃዱን ስለሚገልጽ አይሁዳውያን መቀበል ሲቸገሩ፣ በሌላ በኩል መለኮት መላእክት በስጋዊ ፍትወት ወድቀዋል የሚለው ሐሳብ ለምስጢራዊ ማህበር የሚስማማ አልሆነላቸውም። ከኢትዮጵያውያኖች ምድር የተነሱት መናፍቃን የመጻሕፍት ምስጢር ሳይረዱና ሳይገባቸው ከቅዱሳት መጻሕፍት ውስጥ አይካተትም ተብሎ የተነገራቸውን የአውሮፓውያን ቀልድ ያስተጋባሉ። ምዕራባውያን ሌሎች መጻሕፍት ጭምር ከቅድስት ቤተ ክርስቲያን ዘርፈው በመውሰድ ለስነ ህዋ ጥናት እና ለተለያዩ የምርምር ዘርፎች ሲጠቀሙባቸው፣ እኛ ግን ሊያስጥሉን ብዙ ሞክረዋል። በመሆኑም ነቢዩ ሄኖክ በቅድስና ሕይወት አምላኩን ደስ በማሰኘትና ለትውልድ የሚሆነውን መጽሐፍ ጽፎ ዛሬም ድረስ እየተጠና ይገኛል። መጽሐፈ ሄኖክ ጥንት የተጻፈ የመጽሐፍ ቅዱስ deuterocanonical መጽሐፍ ነው ይሉታል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ዘንድ። ይህም በሰዎች ቃላት በግዕዝ በያሬድ ልጅ በሄኖክ ከማያይ አስቀድሞ ተጽፎ የነበረ ድንቅ መጽሐፍ ነው። በመጽሐፈ ሄኖክ ከእግዚአብሔር ብዙ ራእዮች እንደተገለጠለት ይናገራል። ደቂቀ ሴት ትጉሃን በአመፃቸው ጽናት ከቃየል ልጆች ጋር አብረው እንዲዋሃዱ ከደብረ ቅዱስ በወረዱበት ጊዜ ሄኖክ እንደገሰጻቸውም ይናገራል። የተከለሱ ልጆቻቸውም በቁመት አብልጠው ረጃጅሞች እንደተባሉ የእነዚህ አባቶቻቸውንም ምድሪቱን እንደበደሉ ይናገራል። መጽሐፉም በሙሉ ይዘቱ የታወቀው በግዕዙ ትርጉም ብቻ ሲሆን የተጻፈበት ቋንቋ በተለይም በኢትዮጵያ መምህራን ዘንድ ግዕዝ መሆኑን ይታመናል። ከዚህም ውጭ አንዳንድ ፍርስራሽ ብራና ቅጆች በሙት ባህር ብራናዎች በቁምራን ዋሻ መካከል በአርማይስጥ ቋንቋ በ1950ዎቹ በመገኘታቸው የምዕራባውያን ሊቃውንት ዘንድ መጀመሪያ የተቀነባበረበት ልሳነ ግዕዝ ሳይሆን ዕብራይስጥ ይሆናል የሚሉ አሉ። ነገር ግን ይህ ልክ የማይሆንበት ቁምራን ዋሻ ላይ የተገኘው ሙሉ document ባለመሆኑ ነው። ሄኖክ የአዳም ሰባተኛ ትውልድ ሲሆን የመጀመሪያው ያሬድ ደግሞ አባቱ ነው። ዝነኛው ማቱሳላም የሄኖክ ልጅ ነው። ከጥፋት ውሃ በፊት ከኖሩት ታላላቅ አባቶች አንዱ የሆነው ሄኖክ ለመላው ዓለም የታወቀው ግን ጄምስ ብሩስ የተባለው ስኮትላንዳዊ ተጓዥ ይህንን መጽሐፍ ከኢትዮጵያ ሰርቆ ወደ እንግሊዝ ከተረጎመው በኋላ ነበረ። በአሁኑ ጊዜ መጽሐፈ ሄኖክ በመላው ዓለም ባሉ ሳይንቲስቶች እና አጥኚዎች ጥናት እየተደረገበት ያለ ሳይንሳዊና መንፈሳዊ ይዘት ያለው መጽሐፍ ነው። የካቶሊክ ቤተ ክርስቲያን መጽሐፉን ሰውራ እንዳይታወቅ ለማድረግ ብትሞክርም በያዘው አስደናቂ መልእክቶች የተነሳም ከመንፈሳዊነቱ ይልቅ ሳይንሳዊነቱ አመዝኖ ዓለምን አስደንቋል። ስለ መጽሐፉ ምስጢር የሚያውቁ ጥቂቶቹ ሊያጠፉት እጅግ ቢሞክሩም እስከ ዛሬ ድረስ በመላው ዓለም ዘንድ ያሉ ተመራማሪዎችም ትኩረት ስቦ ቆይቷል። ለብዙ ሳይንሳዊ ምርምሮች፣ ፊልሞችና መጽሐፎችም መነሻ ሐሳብ ሆኗል። ከጥፋት ውሃ በፊት ስለነበረው የሰው ልጅ አኗኗር፣ ስለ መላእክት መውደቅና ከሰው ሴቶች ልጆች ጋር መገናኘት፣ ስለ ምስጢረ ሰማያት የሰፈነበት መጽሐፍ ምናልባትም ከጥፋት ውሃ በፊት የተጻፈ ብቸኛው መጽሐፍ ነው ይሉታል ሊቃውንቱ። ታዲያ ይህ ድንቅ መጽሐፍ መጽሐፈ ሄኖክ በብዙ የቀደምት የቤተ ክርስቲያን አባቶች እንደ አቴናጎሮስ፣ የአሌክሳንደሪያው ቀሌሜንጦስ፣ ኢራኒዮስና ተርቱሊያ ያሉ ከ200 መጽሐፈ ሄኖክ በላይ ስለ ክርስቶስ የተናገሩ ትንቢቶች ስለያዘ በአይሁዶች ውድቅ ተደርጓል ይባላል። ጉባኤ የሚሰየምለት መጽሐፈ ሄኖክ የአውሮፓ የህዳሴ ስኬት ጥንስስ ከዚህ ሚስጥራዊ መጽሐፍ ጋር ይገናኛል ይባልለታል። ከውጭ በገፍ የምንገዛቸው መድኃኒቶች ጭምር ከዚህ መጽሐፍ የተቀዱ እውቀቶች ናቸውም ይባላል። ስሙ እጅግ ከበዙ ግኝቶቹና ምርምሮቹ ጋር ይነሳል። እንዲያውም ሳይንስ ከገደበው እውቀቶችና ሚስጥሮች በላይ ለሌላም ነገር ይጠቀሙበታል ይባላል። ከኛ በ18ኛው መቶ ክፍለ ዘመን ከተወሰደ በኋላ በብዙ የዓለም ሊቃውንቶች ዘንድ በሚስጥራዊ ስብሰባ ሚስጥሩን ለመፍታት በርካታ ሚሊዮን ዶላሮችም ይፈሱበታል። እኛ ለብዙ ሺህ ዓመታት አቅፈን የኖርነው ይህ ድንቅ መጽሐፍ ለዓለም የብርሃን ጮራ ሲፈነጥቅ ለእኛ ደግሞ ተራ ሆኗል። ታዲያ ይህን የመሰለ ያልተፈታ ሚስጥር የሚገልጠውን ድንቅ መጽሐፍ የአባይን ምንጭ ልፈልግ መጣሁ ባለው በጄምስ ብሩስ ከሚኖርበት ጣና ገዳማት ሶስቱን የሄኖክ መጽሐፍ ሰርቆ መውሰዱና ሁለቱ በእንግሊዝና ፈረንሳይ ቤተ መጻሕፍት ሲገኙ አንዱ በጄምስ ብሩስ እጅ እንደሚገኝ ይነገራል። ታዲያ ይህ ድንቅ መጽሐፍ ለመጀመሪያ በግዕዝ አልተጻፈም ለማለት ያነሳሳቸው ሐሳብ እጅግ ያስገርማል። ዓለም ላይ ፈጽሞ በሌላ ቋንቋ ሙሉ የሄኖክ መጽሐፍ ከኢትዮጵያ ውጭ አለመገኘቱ ቢያምኑ እንኳን ላለመቀበል ሲዳዳቸው ይስተውላል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብና አስተያየት በሐሳብ መስጫ ሳጥን ታስቀምጡልን ዘንድ እንጠይቃችኋለን። Like ና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ እንጠይቃለን። ሰላም።